አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምናላችሁ ውድና የተከበራችሁ ክቡራን ተመልካቾቼ፣ ሰላም በያላችሁበት፣ ሰላም በየዓለም ጥግ ላላችሁ ውድ ተመልካቾች ይመኛለሁ። ክቡራን ተመልካቾቼ፣ ለሰዓት ያስኩላችሁን ሰበር መረጃ አስደምጣለሁ። እስከ ፍጻሜ ድረስ አብራችሁን ቆዩ። ለዩቱብ ቻናሌ አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe ያደረጋችሁ ተቀላቀሉት። ሰበርና አዳዲስ መረጃዎች ወደ እናንተ ይደርሳችኋል። እንዲሁም ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት። ወደ አስኩላችሁ ሰበር መረጃ አልፋለሁ። መስከረም 3 2015 ዓ.ም ራያ ግንባር የምስራቅ አማራ ፋኖ መግለጫ ነው። የትግራይ ወራሪ ኃይል ዘላቂ ሰላም ቀርቶ ጊዜያዊ ሰላም የማይፈልግ ኃይል እንደሆነ እየታወቀ በድርድር ስም የወራሪ ኃይሉን እድሜ ማራዘሙን አጥብቀን እንቃወማለን። አሸባሪውና ወራሪ ኃይሉ ባለፉት 8 ወራት በመንግስት ለሰላም ተብሎ የተሰጠውን ሰፊ ጊዜ ለዳግም ወረራ ሲዘጋጅበት ከርሞ ሙሉ ራያን በመውረር የእጁ ጫፍ እንደደረሰ እየታወቀ አሁንም ለማይሳካ ድርድር መቀመጡ የተወረረውን የአማራ ሕዝብ የሰቆቃ ጊዜ ከማራዘም በዘለለ ምንም ፋይዳ የለውም። ብሎም በወራሪው ስር ያለው የአማራ ሕዝብ በድርድር ስም ለዳግም ስደትና ለዳግም እልቂት ተደርጎ ባለበት ሁኔታ ድርድር ተብሎ ጊዜ መስጠት ከባለፈው ስህተት አለመማር አለፍ ሲልም ለወራሪ ኃይሉ የበለጠ እንዲደራጅ ጊዜ መስጠቱ መንግስት የዜጎቹን ሁለንተናዊ ደህንነት የማስጠበቅ ኃላፊነቱን በቸልተኝነት እያየ መሆኑን ለማስገንዘብ እንወዳለን። ስለሆነም እኛ የአማራ ፋኖች በአጠቃላይ የአማራ ሕዝብ ሰላምን አጥብቀን እንፈልጋለን። ነገር ግን አሁን ባለው የአገራችን ኢትዮጵያ ነባራዊ ሁኔታ የአማራ ሕዝብ በሁሉም አቅጣጫ እረፍት ተነስቶ ሰላሙን አጥቶ ይገኛል። ለዚህ የአማራ ሕዝብ የሰላም እጦት ቁጥር አንድ ተጠያቂ የትግራይ ወራሪ ኃይል ነው። ሌላው ወራሪ ኃይሉን የአማራን ሕዝብ በቋሚነት እረፍት ነስቶ እንዲኖር የሚሹ የመንግስት መዋቅር የተሰገሰጉና የተደበቁ ጸረ አማራ ኃይሎች ናቸው። ስለሆነም መንግስት አሸባሪው የትግራይ ወራሪ ኃይል ለሀገርና ለሕዝብ ምንም ስጋት በማይሆንበት ደረጃ እስኪደርስ ድረስ እርምጃ መውሰድ ዘላቂ ሀገራዊ መፍትሄ መሆኑን ለማስገንዘብ ለማሳሰብ እንወዳለን። በመጨረሻም ፋኖነት ለሀገርና ለሕዝብ ራስን መስጠት ነውና በመላው አማራ ምድር ላይ ያለ ፋኖ ሁሉ በርስታችን፣ በማንነታችንና በህዝባችን ብሎም በህልውናችን ለመጡ የዘመኑ የአማራ ህዝብ ብሎም የአገራችን ኢትዮጵያ ታሪካዊ ጠላቶች ለአንዴና ለመጨረሻ ጊዜ ድል እናደርግ ዘንድ በአንድ ልብ መክረን በአንድ እዝ እየተመራን በሁሉም አቅጣጫ በክተት እንድንዘምት ጥሪያችንን እናስተላልፋለን። ፋኖነት የኢትዮጵያዊነት ህያው ምስክር ነው። የምስራቅ አማራ ፋኖ እንግዲህ የሻለቃ ምሬ ወዳጁና ባልደረቦቹ ጊዜያዊና ወቅታዊ መልእክት ነው ማለት ነው። በመቀጠል አስደናቂ ዜና ከዳንግላ ጎጃም ሰማይ ስር ነዋሪነቱ በዳንግላ ከተማ የሆነው ምርጥ ጥበበኛ የከተማችን ልጅ ተማሪ ሀብታሙ ጫኔ ከዚህ በፊትም ከ1500 እስከ 2000 ሜትር ርቀት ውስጥ በሚገባ መምታት የሚችል የድሽቃ የጦር መሳሪያ በመስራት እጅግ ብዙ በጣም ብዙ አድናቆቶችን ሽልማቶችን ጎርፈውለት እንደነበር ይታወቃል። አሁንም ደግሞ ተማሪ ሀብታሙ ሀገራችን ወደፊት ፈርጣማ ጡንቻ እንዲኖራት እና በራሷ ልጆች ጥበብ ኮርታ ከሰለጠኑት ሀገራት ጋር መድረስ ይገባታል በማለት በአይነቱ ለየት ያለ ለአያያዝ ምቹ በየትኛውም ጊዜና ቦታ ማምረት የሚቻል በሙከራ ጊዜው አስተማማኝ የተባለለት ብዙ ሺህ ሜትሮችን የሚወነጨፍ የላውንቸር የጦር መሳሪያ በመስራት አስደናቂ እጅግ ጥበበኛ የሆነ አቅሙን አስመልክቶናል። ተማሪ ሀብታሙ በራሱ ላውንቸርና ድሽቃ ከጠላት ጋር ፊት ለፊት ለመፋለም እንዲሁም የትጥቅ ችግሮች ላሉባቸው የገን ጦር አባላትን ለችግራቸው መፍትሄ ለመስጠት ዝግጁ እንደሆነ ይህ መሳሪያ በብዛት አምርቶ በሚገባ ጥቅም ላይ ለመዋል መንግስት እና የሚመለከታችሁ አካላት እውቅና ሰጥታችሁ እንድታግዙትም ጥሪውን ያቀርባል ማለት ነው። ክቡራን ተመልካች፣ እንግዲህ ጦርነት አሁን ላይ ግብግብ የተያያዙበት ሁኔታ ላይ ነው ያለው። ምንም ያለው ሁኔታ እያወዛገበ ነው ያለው። እንዲሁም የትግራይ ዋና አዛዥ ታደሰ ወረደ መግለጫ አውጥተዋል። መስከረም 3 2014 ዓ.ም በትግራይ ቲቪ ቴሌቪዥን በሰጡት መግለጫ የፋሽስቱ ቡድንና አምባገነንነቱ ኢሳያስ ሰራዊት ትግራይን ለመቆጣጠር በሶስቱ ምዕራፍ ያካሄዱት መጠነ ሰፊ ጥቃት ሙሉ በሙሉ መክሸፍን የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደ አስታውቋል። እንግዲህ እንደዚህ አይነት መግለጫ አሁን ድረስ እያወጡና እየፎከሩብን ያሉት ማለት ነው። ይህን ነገር መንግስት ችላ ማለት የለበትም። ምን አይነት ፖለቲካ እየተራመደ እንደሆን ሁላችንም ልንገነዘብ ይገኛል ማለት ነው። የሰራዊት ዋና አዛዥ ዛሬ መስከረም 3 ዓመተ ምህረት ከሰዓታት በፊት በሰጡት መግለጫ እንዳስታወቁት በተካሄዱት ውጊያዎች ከአሁን በፊት ባልታየ መልኩ ከፍተኛ የጦር መሳሪያ የተማረከበት ሁኔታ ነው ብለዋል። ይህም ነገር በጣም የሚያወዛግብ ነገር ነው። በተለያዩ ግንባሮች ሽንፈታቸውን እንዳመኑና በብዙ በዞን ደረጃ እንዲሁም አልፎ እዛም በላይ በሚያካትት ሁኔታ ነው ከተሞቻቸውን እንዲሁም ከወደዛ ግንባር እየተገፋባቸው እና እየተቀሙ ያለበት ሁኔታ ነው ያለው ማለት ነው። እንደሱም በከበባ ውስጥ ይገኛሉ ማለት ነው። እንዲሁም የትግራይ ሰራዊት ለመከላከያ እርምጃ ዓላማው የፋሽስቱ ቡድን ተገዶ ወደ ሰላም እንዲመጣ ማድረግ ነው ያሉት ዋና አዛዡ የትግራይ መንግስትና ህዝቡም አሁንም ለሰላም ዝግጁ መሆኑን አረጋግጠዋል። ይህ ነገር በተደጋጋሚ የሚያወዛግብ ነገር ነው። ለአብዛኞቻችን ትልቅ የውዝግብ ነገር ነው የፈጠረብን ማለት ነው። ምንድነው የተካሄደ ያለው ነገር? መንግስት በአፋጣኝ እርምጃ ወስዶ ማድረግ ያለበትን ነገር ማድረግ አለበት ማለት ነው። የዚህን ያክል አቅም ባንሰጣቸው የተሻለ ነው የሚሆነው ማለት ነው። ክቡራን ተመልካቾች፣ እንግዲህ አዳዲስና የሚወጡ ሰበር መረጃዎች ካሉ ወደ እናንተ አደርስላችኋለሁ። ሁላችሁም subscribe ያደረጋችሁ ተቀላቀሉኝ። በመቀጠል እንደተለመደው ውድ የአገሬ ልጆች፣ በመርሳና አካባቢዋ፣ ወልዲያ፣ ሊብሶ፣ አለምባሴ፣ ርቃ ጊራና የምትገኙ አገራችን አሁንም በሰላም ሁኔታ ትገኛለች። ይህን ነገር ሳልናገር ማለፍ ስለማልፈልግ ነው። ሁሉም ነገር አሁን በሰላም ነው። ከተለያዩ ቦታ ተፈናቅሎ የመጡ ወገኖቻችን ምንም የመጨናነቅና የአንዳንድ እንግልት ነገር ቢደርስም ለሚመለከተው አካል አስፈላጊውን ነገር እያደረገ ያለው ሁኔታ በጣም ደስ በሚል ነው። በጣም ደስ በሚል ሁኔታ ነው የተካሄደ ያለው ማለት ነው። ክቡራን ተመልካቾች፣ ሁላችሁም በዱዓ አትርሱን። ሁላችሁም ዱዓ አድርጉልን። ያለው ሁኔታ አሁን ላይ ከፍቷል። አሁን ላይ ተፋጠው ነው ያሉት። እንግዲህ ዝብርቅርቅ ያለ ነገር ነው ያለው። ይህ ነው ለማለት ይከብዳል። ፊት ለፊት ተፋጠው ያለበት ሁኔታ ስለሆነ ያለው መንግስትም በቻለው አቅም የአፋጣኝ እርምጃ ስለሚወስድ እንጠብቃለን። እንዲሁም የአሸባሪ ህወሓት ድርድርና ሰላማዊ ግጭት መፍቻ አማራጮችን በድጋሚ የጦር ማራመጃና የሽብር ማሳለጫ መሳሪያ አድርጎ እንዲጠቀም ሊፈቀድለት አይገባም ሲል የአማራ ብሔራዊ ንቅናቄ አብን ፓርቲ እንግዲህ በተናገሩት መግለጫ ሰምተናል ማለት ነው። እንዲሁም የተለያዩ ተቃራኒ ፓርቲዎች እያወጡት ያሉትን መግለጫ በደንብ በማገናዘብ መደገፍ ያለብን እየደገፍን፣ ማወገዝ ያለብን እያወገዝን መሄድ አለብን ማለት ነው። ክቡራን ተመልካቾች፣ ሁላችሁም ዱአ አድርጎ ለማለት እፈልጋለሁ። ወደፊት የሚወጣ አዳዲስና ሰበር መረጃ ካለ ወደ እናንተ በቅድሚያ ይዤላችሁ የመጣ ነው የሚሆነው። ለ YouTube channel አዲስ ከሆናችሁ YouTube ቻናላችንን subscribe ያደረጋችሁ እንድትቀላቀሉ መዘግን ጠይቃለሁ። መልካም ጊዜ።